ሰላም ጤና ይስጥልኝ ክቡራትና ክቡራን የጦቢያ ቤተሰቦች እንደምናላችሁ። ይህ ጦቢያ ከአርትስ ቲቪ ጋር በመተባበር ዘውትር በዚህ ሰዓት የምናቀርብላችሁ መደበኛ የኪነ ጥበብ መርሃ ግብራችን ነው። እንደምን ከርማችኋል? በያላችሁበት የከበረ ሰላምታችንን እንዲህ ዝቅ ብለን እናቀርብላችኋለን። የተወደዳችሁ ቤተሰቦቻችን የዛሬው ዝግጅታችንን የምናስተላልፍላችሁ በቅርቡ ከጀመርነው በስካይላይት ከተደረገው መሰናዶ የተወሰኑትን ስራዎች በመጋበዝ ከእናንተ ጋር አብረናችሁ እንቆያለን። በያላችሁበት በድጋሚ መልካም ጊዜና ሰላም እየተመኘን ወደ ዝግጅታችን እመራችኋለሁ። ጥሩ ጊዜ።
ስሙኝ እናንተ ሙታን፣ ስሙኝ እናንተ ሙታን፣ ስሙኝ፣ ስሙኝ። አምስት፣ ስድስት፣ ሰባት። ስሙኝ እናንተ ሙታን፣ ልንገራችሁ የማይነገር ለሕያዋን። ከወዲያኛው ሀገር ሰይጣንን አይታችሁታል? አላያችሁትም፣ አላያችሁትም። እዚህ ትታችሁት ሄዳችሁ እንዴት እዚያ ታገኙታላችሁ? እዚሁ ከእኛ ጋር ይኖራል። አምስት፣ ስድስት፣ ሰባት። ሰይጣን ማለት ጎተራ ነው፣ ስልቻ ነው። ሰይጣን ማለት የማይሞላ ጉድ ነው። ሰይጣን ማለት ሆድ ነው። አምስት፣ ስድስት፣ ሰባት። ሰይጣን ሔዋንን አሳተ፣ ከዕፀ በለስ ተዋሃደ፣ ሔዋን ሆድ ገባ፣ ለልጆቿ ተረፈ። ሰይጣን ወደ ሲኦል ወረደ ማለት ወደ ሆድ ወረደ ማለት ነው። ከዚያስ ከዚያማ ጨለማ ውስጥ ቁጭ ብሎ ይገዛን ያሰግደን ጀመር። አምስት፣ ስድስት፣ ሰባት። አምስት ልጅ፣ ሁለት እናት አባት። ቀኑን ሙሉ ስንሰራ፣ ስንለፋ፣ ስንዋሽ፣ ስናስመስል ለምን? ለእንጀራ። ለማን? ለሰይጣን ሆድ። ታዲያ ይሄ ሆድ አይሞላም። ሰይጣን ነው፣ ሰይጣን ነው፣ አይሞላም። ይሄ ጨለማ፣ ይሄ ጎተራ የሰይጣን ቤት መኖሪያ። ሆድ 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 አይሞላም። ሰይጣን ነው፣ ሰይጣን ነው፣ ሰይጣን ሰይጣን አይሞላም። አምስት፣ ስድስት፣ ሰባት።
አምስት ልጆች፣ ስድስት እናት፣ ሰባት አባት። እንግዲህ ኑን ስለ ክርስቶስ ስቅለት ትሰማላችሁ። ግን ማነው ሰው ሆኖ ያልተሰቀለ? ማነው በልጁ ልቅሶ ያልተቸገረ? ማነው በሚስቱ ሞት ያልተቀበረ? ደጋግሞ ሊነሳ ደጋግሞ ያልተቀበረ ማነው? አምስት፣ ስድስት፣ ሰባት። እሳት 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 ገሃነም ትገባላችሁ እያሉ ያስፈራሩናል። የት ነው ያለነውና ነው? ገሃነም አይደለንም። ለምን ይቀልዱብናል? ኧረ ተው ወዲያ አባ እንዴ አባ አባ ሰላም ለከ አባ። ሕማማት ነውና የይሁዳን ታሪክ ልንገርህ። አባ የይሁዳን ታሪክ ልንገርህ። የይሁዳን ታሪክ የይሁዳን ታሪክ አባ የይሁዳን ታሪክ 5፣ 6፣ 7። ሰማይን አንጋጠው ቢያዩት ደመና አጥቶ እርቃኑን ቀረና፣ በጸሎት ቢጨምቁት ጠብ አልል አለና፣ ምድር ጓጉታ ተነቃቅታ ደርቃ ቀረችና፣ የይሁዳን በሬዎች አንድ በአንድ ከዱትና፣ ታማኙ አልሞት ባዩ ጀግናው ሲሳይ ብቻ ቀረ። ሲሳይ ሞፈር ሊጎትት ቀንበር ሊሸከም እስከ መጨረሻ አብሮት ሊሰራ። 5፣ 6፣ 7። ይሁዳ ግን ሰው ነውና ከሃዲ ነውና በሬውን ሊሸጠው ተነሳ። ገዢ ታጣ። እንግዲያው ና ወዳጄ ሲሳዬ ና ለብቻ ልንገርህ፣ ወደ ጓሮ እንሂድ ለብቻ ብሎ ወሰደው ወደ ጓሮ። 5፣ 6፣ 7። በስመ አብ ወወልድ ወመንፈስ አለና የመጨረሻይቱን ምስጢር በሰገረው። በሬው ከማዘኑ የተነሳ ምንም አላለም። በዝምታ ነፍሱን ሰጠ። አባ ስሙ እናንተ ሙታን፣ ፀሐይ ይሄን አይታ በእፍረት ፊቷን ለመሸሸግ ዘወር ብትል ደመና አጣች፣ ደም አለቀሰች። አረድኩት፣ ገፈፍኩት፣ ብልቱን አወጣሁት፣ ጠብሰን ቀቅለን በላነው ሲሳይን፣ የመጨረሻ ወዳጃችንን። ወጥ እንዳይሆን እንጀራ የለን፣ ቋንጣ እንዳይሆን ቶሎ ጨረስ ነው ሲሳይን።
ታዲያ ይሁዳ ከዳተኛ ነው ይላሉ። የኔን ታሪክ ያላወቁ ይሁዳ እንኳን ተጸጸተ፣ ተሰቀለ፣ በቃ ዕዳውን ከፈለ። እኔ ግን በላሁት ሲሳይን በላሁት። የመጨረሻ ወዳጃችንን በላሁት፣ አረድኩት ሲሳይን፣ የመጨረሻ ወዳጄ ሲሳይን እኮ ወዳጄን አረድኩት። እናንተ ሙታን እኔ ሲሳይን እኮ አረድኩት። የመጨረሻ ወዳጄ እሱ ነበር። ሲሳይን አረድኩት። ሙታን እባካችሁ ሲሳይን እኔ አረድኩት። ወይኔ ሲሳይ፣ ወይኔ ሲሳይ፣ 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 ወይኔ ሲሳይ፣ ሲሳይ፣ ወይኔ ሲሳይ፣ ወይኔ ሲሳይ፣ ሲሳይ አረድኩ። ወዳጄ ሲሳይ አባ አባ ይቅር በለኝ አንተ የዳዊት ልጅ ይቅር በሉኝ አባ፣ ይቅር በሉኝ እባክዎ፣ ይቅር ይበሉኝ። እግዚአብሔር ይቅር ይበል። አልፈልግም፣ አልፈልግም ይቅርታ። እርሱ ለመንኩ እንጂ እኔ እሱን ይቅርታ ጠይቃለሁ። እሱማ ሊከሰስ ይገባዋል፣ ሊከሰስ ይገባዋል። አዎ አባ፣ እናንተ ሙታን እሱ ሊከሰስ ይገባዋል። 5፣ 6፣ 7፣ 5 ልጆች፣ ሁለት እናት አባት። ስሙኝ እናንተ ሙታን ንገሩልኝ፣ ታገኙት እንደሆነ እባካችሁ ታገኙት እንደሆነ ንገሩልኝ። አበላቸው እህል ከልክለ 5 ልጆች ሙሉ የሰጠኸኝ ምን ነው በሉት። በእርሱ ፍቃድ ምን ነው 5 ልጆች ሰጠኸኝ አበላቸው የምትከለክለኝ ብለዋል በሉት። 5 ልጅ አብሮ ሲውል አንዲት ሳቅ ብቅ ሳትል ቀኑ መምሸቱ ምን ነው ብለዋል። በእርሱ ፈቃድ በሉልኝ። ሚስቴንም ልጆቼንም አንድ በአንድ ስቀብር እያየ ዝም ማለት ብለዋል። በእርሱ ፍቃድ በሉልኝ። እናንተ ሙታን ንገሩልኝ ታገኙት እንደሆነ። የፍርድ ቀን ሲመጣ የሚፈረድበት ማን ነው ብለዋል። በእርሱ ፈቃድ በሉልኝ፣ ንገሩልኝ እናንተ ሙታን ታገኙት እንደሆነ። 5 ልጆች ሰተኝ አበላቸው ምነው ከለከልከኝ ብለዋል። በእርሱ ፈቃድ በሉልኝ። አባ ይሂዱ፣ እርሶ ይሂዱ፣ እርሶ ይሂዱ ይሆናሉ። ይሂዱ፣ እርሶ ይሂዱ፣ አባ እርሶ ይሂዱ። እነዚህ ሙታን ይነግሩልኛል። አባ አባ እሺ፣ ሁላችንም ከልብሳችን ውስጥ እርቃንን ነው ያሉት።
ይሁን። አባ ጠብቁኝ፣ አባ